እሺ ክቡራን ተመልካቾች፣ እንግዲህ አንቺ ነሽ ጥፋተኛ ብላችሁኛል። እግዚአብሔር ይመስገን እናትና አባቴ ምሕረት አወርዶልና ለሁለታችን፣ ለእኔና ለወንድሜ። እኔም እንግዲህ ያው ይቅርታ እጠይቃለሁ ማለት ነው። ይቅርታ ጠይቀው ጥፋተኛ ከሆንኩ ማለት ነው። ደግሞ በባህላችን እንደዚህ ነው የሚደረገው። ስለዚህ ማድረግ ያለብኝ እናደርጋለሁ ማለት ነው። እንግዲህ አንተም የተሰራውን ቪዲዮ አይተሃል። እኔም አውቄ ወይም ደግሞ አውቄ አይደለም የተሰራ ነገር። አጋጣሚ እኛ ወደ ባህር ዳር ጨርሰን ልንሄድ ስንል ከዛ እናቴ ጠላ እየቀዳችልኝ ከ kitchen ገብታ፣ ማለት ከጓዳ ቤት ገብታ እሱ መጣ። ከሳሎን ጀምሮ እየተሳደበ ስለመጣ አናደደኝና እንደዚህ አድርጌ ልብሱን እዚህ ጋር ልክ አሁን እንደሚይዘው እንደዚህ አድርጌ ይዤ እዩት ይሄን ወንድሜን፣ በጣም ረባሽ ነው፣ በጣም አስቸጋሪ ነው፣ አይታዘዝም፣ በዚህ እድሜው አልተማረም፣ ለዛውም የመምህር ልጅ ሆኖ ማለት ነው። እና እናቴን ያመናጭቃታል፣ አይታዘዛትም፣ በዚህ እድሜው ካልተማረ ምን ሊሰራ ነው? ስለዚህ ይሄ የማይረባ አፈር ብላ ብየዋለሁ። አዎ እኔ ሁልጊዜም አፈር ብሉ ነው የምል፣ ዛሬም ነገም እላለሁ። ይህን የማልቀይረው ጸባይ ነው ማለት ነው። አፈር ብሉ ማለት ደግሞ በእኔ አባባል ምንም ማለት አይደለም። እና ብዙዎቻችሁ ግን እሱ አሳዘነን፣ ተፈለጥን፣ ተቆረጥን ብላችሁኛል። እኔ ለራሴ ከኔ በላይ ማንም አይቀርበው ለወንድሜ ማለት ነው። እና ግን ብዙዎቻችሁ አክብራችሁ even ለሱ ለመነገጃ ብርና ለልብስ ለበዓል መዋያ እስከ መላክ ድረስ ብዙዎቹ አናግራችሁታል፣ አሞታል ብያቸው ብዙዎቹ ተጨንቃችሁ ነበረ። እግዚአብሔር ይመስገን ያነው ሁሉ አልፎ ግን ለዚህ በቅተናል። Even እንደመጡ አካባቢ አላናገረኝም ነበረ። እንደገና ደግሞ ዓርብ ዕለትም አላናገረኝም ነበረ። ስለዚህ ትንሽ ምሕረት የወረደው ትናንት ነው ማለት ነው። ስለዚህ ዛሬ ደግሞ እናትና አባቴ የምር የእውነቱን ይቅርታ እንዲያደርግልኝ እናት አባቶችን ይዤ መጥቻለሁ እንደምታዩት ማለት ነው። ስለዚህ ይቅርታ ጠይቃለሁ ማለት ነው። እንግዲህ እኔ ጥፋተኛ ነኝ ብዬ አላሰብኩም፣ ግን የማንኛውም ሰው ጥፋተኛ ነህ ከተባለ ዞሮ ዞሮ ያው እኔ ይቅርታ ጠይቃለሁ። አንተ ትንሽ ወንድሜ ነህ፣ እኔ ትልቅ እህትህ ነኝ፣ የመጀመሪያ ማለት ነው። አንተ እሱ የመጨረሻ ልጅ ነው፣ እኔ የመጀመሪያ ልጅ ነኝ ማለት ነው። ስለዚህ እንግዲህ አማራ ከፈለግ ከልብ ነው ይቅርታ የምታደርገው ማለት ነው።
ብድግ ብለህ ይቅርታ በል።
እሺ ሁላችሁም ተመልካቾች ከልብ አመሰግናለሁ። ፈጣሪ ያክብርልኝ። እና ቪዲዮን በሰዓቱ ሳየው አሞኝ በጣም ተናድጄ ነበር፣ ግን ትልቅ ናት፣ ይቅርታ እያረኩላት ይቅር ብዬሻለሁ። ይቅር በይኝ ያጠፋው።
አይ በነገራችን ላይ እኔ ትልቅ ስለሆንኩ ይቅርታ የግዴታ እኔ ትልቅ ስለሆንኩ ይቅርታ መጠየቅ የለብኝም። ማንም ትልቅ ሰው ትልቅ እንጀራውን ይብላ። ትልቅም ሆነ ትንሽም ሆነ ጥፋተኛ ከሆነ በእኔ አመለካከት ይቅርታ መጠየቅ አለብኝ። ይቅርታ መጠየቅ ደግሞ ትንሽነት ወር ምናምን አይደለም። ይህ የኛ ባህላችን ነው፣ የሀበሻ ባህላችን፣ የኛ ማንነታችን። ማድረግ ያለብኝን አድርጌያለሁ። በእርግጥ እሱ ሲቆጣና ሲያኮርፍ ትልቅ ሰው አንድ ወር ዘግቶኝ ያውቃል። አንድ ወር ማለት ነው። ስልኩን ቀምቸው ማለት ነው። ስልኩን ቀምቸው በቃ እንዲሁም ለአንተ ስልክ አያስፈልግም ብዬ አናዶኝ እኔ እንትን ብዬዋለሁ፣ ስልኩን ቀምቼዋለሁ። እና በዚህ የተነሳ አንድ ወር ራሱ ዘግቶኝ ያውቃል። እና እሱ ትንሽ ወንድሜ ነው፣ እኔ ደግሞ ትልቅ እህቱ ነኝ። ለእኔ ልክ ትልቅ እህት ማለት የመጀመሪያ ትልቅ እህት ማለት ልክ እንደ እናትም እንደ እህትም ነው መሆን ያለብኝ እና ማድረግ ያለብኝን በሙሉ እያደረግኩ ነው። ብዙ ኢትዮጵያውያን ወገኖቻችን ብዙዎቻችሁ በእኔ ፈርዳችኋል። ብዙዎቻችሁ በእኔ ፈርዳችኋል። ለምንድን ነው እንደዚህ ያደረግሽው? ለምንድን ነው አውቀን አይደለም ያደረግነው። እናቴ አሁን ሲጀምር አስቤበት ነው ቪዲዮ የሰራው ምንድን ነው የሆነው ሲጀምር በሰዓቱ?
አይደለም። አስበሽ አይደለም። እሱ ራሱ ግን የሆነ ቪዲዮ እንደዚህ ሲጀመር እንደውም ላናዳት ይልና የማያደርገው እንዲህም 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 የማይለው የለውም። እሷ ደግሞ ትዕግስት የላትም። ለምን እንዲህ ታደርጋለህ ብላ ደግሞ እሱ ጋር ትጣላለች። እኔ ዛዲያ ታይው እንደዚህ ይደረጋል መቼስ ምን ይደረጋል ታይው ታይው የምትይው ሆነሽ ነው። እኔ ደግሞ ጠበልም ሆነ ምንም ሆነ ወዲህ ወዲህ ብላችሁ እዩ ታስጠምቁት ነው ያልኩት
እኮ። ስለዚህ በሰዓቱ አስቤበት አይደለም እንግዲህ እኔ እንትን ያልኩት አስቤበት አልነበረም። ቪዲዮ ርዕስ ሰጥቼ ምናምን አይደለም በሰው ጉዳይ ያወራው፣ ግን ሁሉም ነገር እናንተ እንትን እንዳላችሁት ሆነ አያችሁት ሁሉ ነገር ማለት ነው። እና እኔም ያው እንግዲህ ይቅርታ አድርጌልሃለሁ ይቅርታ አድርጌልሃለሁ። ይህ ማለት ግን ይቅርታ አድርጌልሃለሁ ስልህ እዚህ በኋላ ቤተ እናቴን ማታናድድ ከሆነ ምንም አይነት የታዘዝከው ነገር የምትሰራ ከሆነ ነው እንጂ አለበለዛ ግን ማድረግን ታውቃታለህ፣ ተናገር እና እንጂ የግዴታ ይቅርታ አድርጌልሃለሁ ማለት እንትን አለ አይደለም። መቼም ቢሆን ጥፋት እያጠፋ ዝም አልለውም። በቃ ይሄን የኔ ባህሪ ነው፣ አለቀ። ክቡራን አድማጭ ተመልካቾች፣ እዚህ በኋላ ደግሞ እስኪ ስላለው ነገር አባቴ ትንሽ አውራ ማለት ነው።
አሞታል።
እና ያው ልጁ መቼም እንዲያ ሲል ሲመጣበት ያን የተወሰነ ጥፋት ያጠፋልኝ። ያኔ በምሰራበት ጊዜ ቪዲዮ ገጠመኝ የትምህርት ቤት ነበርኩ አልነበርኩም፣ በዚህ መጥቼ ነው የሰማሁትኝ። እና በምሰራበት ጊዜ መጥቶ ወዲያና ወዲህ መውጣት መግባት ምናምን እያለ አናዷት ነበር። ያኔ በተናደደችበት ጊዜ የተወሰነ ነገር አንገቱን ይዛ ተናግረዋል። እና እንደዚህ አፈር ብላ ምናምን የሚል ነገር ደግሞ የዙሪያ ስለሆነ ምንጊዜ የምትናገረው አይነት እንደዚህ ነው ሁሉንም ስለምትል እንደዚያ ብለዋል። እና አሁንም የጥላቻ ሳይሆን በዚያ ነው። እና ልጁ ምንጊዜም ትንሽ አንዳንዴ እንዲያ እንዲያ ይላል። በዛም ደግሞ ወጣ ያለም ባህሪም የለውም። አንዳንዴ ትንሽ የሚጠጣ ነገር ቀመስ ሲያደርግ ነው ትንሽ አብዛኛው እንትን የሚለው የሚነሳበት። እና አሁንም ያው እንግዲህ እሷ ደግሞ እንደዚህ የሚያናድዳት ምናምን ቁም ነገር ላይ አትወድም።
ህመምተኛ አድርጎኝ
ያን ተናግረዋለኝ። አሁን ደግሞ እኛ እናት አባቶቹ ተቀምጠን ይቅር ተባባሉ። እቺ እኮ ትልቅ እህት ናት። ለምን ነው የፈለገው ነገር እንትን ብትል ብትናገርስ ምን ብትልስ ለምን ነው የምታኮርፍ ምናምን ብለን ሰድበን እሱን አሁን እንደምታዩ ነው ቁጭ ብለን አሁን ግራ ቀኙን ይቅር አባ ብለን ሰላም ተባብለው እሱም እህቴ እሷም ወንድሜ እንዲባባሉ ምንጊዜም እንዳያኮርፍ ምንጊዜም እንዳያስቸግር አሁንም ደግሞ ሁለተኛ የሚደግም ከሆነ ቁጣው ምናምን ነገር እሷን ደግሞ የሆነ እርምጃ የምትወስድበት በቃ ይቅር እንደማትለው ምናምን ነው እንጂ ጥፋት እያጠፋን አሁንም አስታረቅን ብለን ዝም የምንለው ነገር የለምና አሁንም እሷ ጥፋት እቆጠባለሁ ምንም አላደርግም ይቅር በይኝ እህቴ ብሎ ያው ታርቀው እንትን ብለዋል። እና እናንተም ደግሞ ልክ ነው ልጅ ያላችሁም የሌላችሁም ልትኖሩ ትችላላችሁ። ያው እንግዲህ በወቅቱ እንዲያብራ ተናዳ ስትረግሞ ስሜት ውስጥ ሆናችሁ ለምን እንደዚህ ታደርጊያለሽ? ለምን ወንድምሽ እኮ ነው ሆኖ ወንድምሽ ስለሆነ ለምን ነው እንደዚህ የምትናገሪው ምናምን ብላችሁ ለሱ አስባችሁ ለሱ ለሁላችሁም አስባችሁ ልክ እንደ ወንድም እንደ እህት ሆናችሁ ይሄንን ነገር በማናገራችሁ እኛ በጣም በጣም ከልብ ልክ እንደ እናት እንደ አባት ነው የምናያችሁ እና ከልብ በላይ ነው የምናመሰግነው። አሁንም ያው ደስ ይበላችሁ፣ አስታርቀን እንዲህ አድርገናልና ደስ ይበላችሁ።
መልካም። በዚሁ ላይ ግን አሁን ይቅርታ መደረጉ ማድረጉ ትልቅ value እንዳለው ሆኖ ግን እዚህ በኋላ ላይጠጣ፣ እዚህ በኋላ ላይጠጣ፣ እዚህ በኋላ የሚታዘዘው ነገር ሊሰማ፣ ምን አስር ቢሆን አንተንም ሆነ እናቴ ላይናገር፣ ውሃ መቅዳት ሲባል ውሃ መቅዳት አሁን እቤት ማንም የለም፣ እኔ የለውም፣ መሲ የለችም፣ ዳዊት የለም። ለቤቱ ያለ የመጨረሻ ልጅ እሱ ብቻ ነው። ስለዚህ አሁን እኔ ለበዓል ነው እንጂ የመጣው እናትና አባቴ ብቻ ናቸው ያሉ። ስለዚህ አሁን እናት አባቶቻችን ብዙ መከራ አይተው አሳድገውናል። ከዚህ በኋላ ደግሞ ልጅ ሲያናድዳቸው እኔ እንኳን ልጅቷ አልችልም። ሰው ሲያናድደኝ ቅጥ ይሄንን ነው የሚቃጠለው ማለት ነው፣ አይደለም እናት ማለት። ስለዚህ ከምንም በላይ መቼም እናንተ ወንድም አላችሁ፣ እናት አባት አላችሁ። ከምንም በላይ ከወንድማችሁና ከእናታችሁ ብትባሉ እናታችሁን የምትመርጡ መጀመሪያ ማለት ነው። እናታችሁን የምታስቀድሙ ይሄ ያለ ነገር ነው። ስለዚህ እኔም ቢሆን ወንድሜ ነው። አዎ የእናት አባቴ ልጅ ነው። ስጌ የእናት አባቴ ልጅ ነው። አብሮኝ የወጣ ወንድሜ ነው። ሆኖም ግን እናቴን ደግሞ በዚህ መልኩ ሲያናድድ ሆን ብሎ ለማናደድ በቃ የእሱ already ዞሮ ዞሮ ችግር የለውም። በዚህ ጉዳይ አናነሳም፣ መፍትሄ እንፈልጋለን እንዲህ ብሎ አይቀርም። ግን ሆን ብሎ ማናደድ ሆን ብሎ ቤተሰብን ለማናደድ የሚፈጥረው ነገር በጣም ስለሚያናድደኝ እኔም በሰዓቱ ያን ነገር አድርጌያለሁ። ደግሞ ያን ሆን ብለን አይደለም ያደረግነው። ያው እንግዲህ ተናፈሰም ያው ትልቅ በእርግጥ ትልቅ ሚዲያም ስላለኝ ታዋቂም ስለሆንኩ አንዳንድ ጊዜ ተጽዕኖም ስንፈጥር ይህ ነገር ይደርስብናል፣ ትንሹ ነገር ይጋነንብናል እንጂ በየቤቱ ያለ ነው። አሁን አባቴ ስንት አለ፣ አሁን እናቴ ያለ በየቤቱ ስንት ጉድ አለ። እስኪ ስንት ምን አይነት ልጅ ነው ያለ በየቤቱ? እስኪ አሁን እውነት ለመናገር እግዚአብሔር ይመስገን ከዚህ እስኪ የእሱ ጥሩ ጸባይ ምንድን ነው አሁን አንቺ የምትይው ማለት ነው? እስኪ ለመጥፎ ጸባይ እንዳታወሪ፣ ግን የእሱ የልጅሽ ጥሩ ጸባይ ምንድን ነው? እስኪ ንገሪኝ ነው።
ለእኛ ለእናት ለአባት ለእህት ለወንድም ለእናት ለእኛ ለቤተሰቦቹ ነው ጥቂትም እንደዚህና እንደዚህ የሚልኝ ምነው ያው ማሞት ሊሆን ይችላል።
ትንሽ ልብስሽን ከፍ አድርጊ።
ለዳሪ ግን ሁሉም ትንሹም ትልቁም ያን ትንሹ ልጃችሁ ህፃኑ ልጃችሁ አየመታደር አየግብር አየሲያዙት አይ ምናምን ለሚል ለዳሪ ነው።
እሺ ቆይ አንድ ጊዜ ያስቆምሽና እናቴ እዚህ ላይ ደግሞ ሁለቱም ሰው ጋር እየተጣላ ነገር አምጥቶብሽ ነበር እኮ መቼ ነው የሆነው?
ከፊታው በከረምቱ በዚህ አዎ በዚህ ዓመት
ዞሮ ዞሮ በዚህ ዓመት። እኮ በዚህ ዓመት ትልቅ ደረጃ ደርሳችሁ ነበር። እናንተ ማጣልቷችሁ ነበረ ሰው ጋር አፉ ስለማያርፍ እጁ ስለሚኮረኩ ማለት ነው።
አፉማ ምን ጊዜ አያርፍም። አፉማ ምን ጊዜ አያርፍም።
አዎ እና ይሄ ይቅርና የእሱ ጥሩ ጸባይ ምንድን ነው? አሁን ደህና ጸባይ የምትይው ለምሳሌ አሁን ገንዘብ እናንተን ያስቸግራል፣ ውለዱ፣ ሳንቲም ስጡኝ ብሎ ይጠጣል ማለት ነው። ግን ምንም ቢሆን ደግሞ እንትን የራሱን ገንዘብ አይነካም። በጎች አሉት፣ በጎች ይጠብቃል፣ በጎችን ይሸጣል። ሳንቲሙን በአካውንት ነው የሚያስገባ። ቢሞት ቢሞት በራሱ ገንዘብ የራሱን ገንዘብ አውጥቶ አያባክንም። ይሄ ጥሩ ጸባዩ ነው። ስለዚህ ይችን ቃል ተናግሬ ነበር በሰዓቱ ማለት ነው። እና ብዙዎቻቸው የዓመት በዓል መዋያ ለጫማ ለልብስ ብላችሁ አጠቃላይ ወደ 15 ሺህ ብር ተልኮለታል። ለጫማና ለልብስ፣ ከዛ የተረፈውን ደግሞ ለበግ መግዣ ተብሎ ተልኮለታል። ይሄ 10 ሺህ ብር የራሱ ብር ነው። ምክንያቱም ለበግ መግዣ ነው ተብሎ የተሰጠው ማለት ነው። በጎች ግዛና አሳድግ፣ ትልቅ ደረጃ ትደርሳለህ፣ ብርን ጨምርላለህ፣ ኃይለኛ የበግ ነጋዴ ትሆናለህ። ይሄ ሁሉ ነገር ይቀራል። ግን ከምንም በላይ መጀመሪያ ግን ቤተሰብ የሚል ቤተሰብ እናትህን አክብር፣ አባትህን አክብር፣ ቤተሰቦችን አክብር፣ አታናዳቸው፣ የሚሉህን ስማ፣ ታዘዝ። አሁን ለእናቴ ማንም የላትም፣ እሱ ነው ያለው። እሱ ውሃ ካልቀዳላት እናቴ መቼም ሄዳ ውሃ አትቀዳም። አባቴ ሄዶ ውሃ አይቀዳም። አባቴ ግቢ አይጠርግም። አባቴ በጎችን አይጠርግም። አባቴ በግ አይጠብቅም። እናቴም እንደዛው። ስለዚህ ሁሉ ነገር አሁን በእኛም የሴቱንም የወንዱንም ቦታ ሸፍኖ መስራት ያለበት እሱ ነው። ምክንያቱም አሁን ህፃን ልጅ አይደለም እሱ፣ 15 ዓመት ማለት በቂና ምንም ማድረግ የሚችል ነው ማለት ነው። እና አሁን እኛ ከሄድን የተሻሻለው ጸባይ ምንድን ነው? እኛ ከሄድን ማለት ነው።
እናንተ ታሄዳችሁ ግቢ ይጠርጋል፣ ቤት ይጠርጋል፣ ውሃ ያመጣል።
ስለዚህ እኔ ስራ ይሰራል ማለት ነው።
ይሄን ስራ ይሰራል።
አዎ፣ አሁን በእናንተ ፊት ይሄንን ብር ስሰጠው ከምንም በላይ አይነግድ፣ ምን አያድርግ። ከምንም በላይ ግን ቤተሰቦችን አያናድ፣ ይታዘዝ፣ የሚሉትን ይስማ ማለት ነው። ለምን ብትሉ እናት አባት አሁን መቼም ለልጅ ልጅ እናት አባት ለልጅ የዛን ያክል አያዝንም እንጂ እናትና አባት ቢያዝንበት ይሄ 10,000 ብር አይደለም 1 ቢሊዮን ብር ቢኖረው አይባረክለትም። ምክንያቱም ሁሉም ሲመረቅ ነው የሚሆነው ማለት ነው። እኛ ገንዘባችን ይባረክልን መጀመሪያ የራሳችን የላባችን ውጤት ሲሆን፣ ሁለተኛ ደረጃ ደግሞ ሰው መርቆ ሲሰጠን እኛ ስንባረክ ነው እንጂ እኛ ጥፋት እያጠፋን እየተረገምን ምንም አይነት ቁም ነገር ትልቅ ደረጃ ልንደርስ አንችልም ማለት ነው። ስለዚህ ከምንም በላይ እናትና አባት ይቀድማል በዚህ ምድር ላይ እስካሉ ድረስና አለማናደድ፣ እነሱን መታዘዝ፣ ማክበር፣ ከውጭ ሰው ጋር የተጣሉ ነገር አለማምጣት ለቤተሰብ እና ይህንን ነገር እናንተም አስተያየት እንድጽፉለት እፈልጋለሁ። ይሄ ከእህቶችህ አንዷ ኤርትራዊ ነች፣ አሜሪካ ሀገር ነው የምትኖረው። አንዷ ደግሞ ጀርመን 5,000 የሰጠች ጀርመን ሀገር ነው የምትኖረው፣ እሷም ኤርትራዊ ናት። አሜሪካ ያለችው እሷም ኤርትራዊ ናት። አንዷ ደግሞ አሁንም እስራኤል ሀገር የምትኖር ኢትዮጵያዊ እህታችን ናት። ስለዚህ በስልክ እሱን እናገኘው ያላለ ፍጥረት የለም ማለት ነው። በሰዓቱ እኔ ባህር ዳር ነበርኩኝ፣ እሱ ደግሞ ያው ደቡብ ጎንደር ከቤተሰብ ጋር ነው ያለው ማለት ነው። እና ይሄ በእናንተ ፊት ቆጥሬ እሰጠዋለሁ። 10,000 ብር ነው። ይሄንን ብር ምንድን ነው የምታደርገው? ምን ታደርገው የተባልክ እ ድምፅ አይሰማም።
ለበግ መነገጃ።
አዎ፣ ለበግ መነገጃ ነው የተሰጠው።
ለበግ መግዣ ነው የተባለው። ስንት በግ እንደሚገዛልህ ባላቅም አነስ አነስ ያሉ በ200 በ200 እንኳን በ2000 በ2000 እንኳን ብትገዛ ወይ ሶስት ወይ አራት፣ ሶስት ይገዛላል። ሶስት ይሄን ሶስት በግ ይገዛልኛል ብሏል። አነስ አነስ ያሉ ለማሳደግ ከሆነ ደግሞ አራት ይገዛለታል። አሁን ስንት ፍየል አንድ ሰው አሁን ስንት በግ አለ ከተሸጡት ሌላ? ከተሸጡት ሌላ ሰባት በጎች አሉት። አሁን ሽጠህ እስካሁን ስንት ብር አለ በአካውንት?
እንደ 11,000 14,000።
ስንት? 15 በፊት አልነበረ 15 ብር። አሁን ያልተሸጡትን ሳይሆን
ያለህን ብር ተናገር። በጎቹ ሰባት ናቸው ብለሃል።
20,000 ብር ነበረው አካውንቱ። ከዛ ሁለት በግ ገዛ። አሁን አሉ። ስለዚህ ሁለት በጎች። ስለዚህ አሁን ስንት ቀረ የተረፈ በአካውንት ያለ?
11,000፣ 13,000፣ 13,000 ነው።
እንደገና ደግሞ የሰባት እና ከዚያ በላይ 10,000 ምናምን በጎች አሉ።
ያ የቆሙትንማ ቆጥረናቸዋል።
13,000 ነው። ሰባ ይትመሽ ነው።
ስለዚህ አሁን እሱ 13,000 አለው። ከዚህ ጋር 23,000 ብር ይሆንለታል። ስለዚህ አንድ አንድ ስድስት አምስት በጎች ይገዛለታል ማለት ነው። አጠቃላይ ሰባትና አምስት ወደ 12 በጎች ምናምን ይሆንለታል። አንድ ካልተባለ ሁለት ስለማይሆን ይሄንን ቆጥሬ ልስጠው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ 41፣ 42፣ 43፣ 44፣ 45፣ 46, 47, 48፣ 49፣ 50።
50 ሁለት 200 ብር 10,000 ማለት ነው።
ተነስ ተነስ ተነስ።
አመሰግናለሁ ምናምን በል።
እሺ አመሰግናለሁ። እግዚአብሔር ይስጥልኝ። ከዚህ በኋላ እንግዲህ ጸቤን አስተካክላለሁ።
እናት አባቴ እታዘዛለሁ።
እናት አባቶችን እታዘዛለሁ
አላስቸግርም።
እና አላስቸግርም። ፈጣሪ ያክብርልኝ።
ከውጭ ሰው ጋር አልጣላም።
ከውጭ ሰው ጋርም አልጣላም።
ነገር አላመጣም ለቤተሰብ።
ነገር አላመጣም ለቤተሰብ።
በጣም አመሰግናለሁ።
በጣም አመሰግናለሁ።
ክበሩልኝ።
ክበሩልኝ። ሁላችሁንም እወዳችኋለሁ። እሺ ይህን ጸባዬ እንዲሻሻል እናንተ በጸሎት አግዙኝ።
በቃ
የእናንተ ጸሎት ከፈጣሪ በታች ለእኔ አስፈላጊ ነው። ስለዚህ በጣም አመሰግናለሁ። በጣም ጉንብስ እያለ አመሰግን ያቆይልኝ፣ እድሜያችሁን ያስረዝምልኝ።
እንዳከበራችሁ ፈጣሪ ያክብራችሁ።
እንዳከበራችሁኝ ፈጣሪ ያክብራችሁ።
እሺ እናመሰግናለን። ይሄንን ይመስላል ወንድሞቻችን በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን አባቶቻችን፣ እህት ወንድሞቻችን ከምንም በላይ ለእናንተ ቃላት የለንም።
ቁጭ በል።
ክበሩልን፣ መድኃኔዓለም ያክብራችሁ። አሁንም እሱ እንዳለው ለትልልቆቹ ሰዎች ለልጃቸው፣ በእኛ batch ወይም ደግሞ በእሱ batch ላላችሁ ደግሞ ለወንድማችሁ ስትሉ እናንተም ልክ እንደ ወንድማችሁ አይታችሁ በጣም አዝናችሁ ለምን እንዲህ ይሆናል፣ ትክክል አልሰራሽም፣ ምንም ቢሆን ይሄ መሆን አልነበረበትም፣ በየሁሉም ቤት ያለ ነው፣ በየሁሉም ቤት ያለ ነው። ሲጀመር የሰው ልጅ በጣም ብዙ ነገር ያደርጋል፣ በጣም ብዙ ነገር ያደርጋል ማለት ነው። በጣም ብዙ ነገር ብዙ ወንጀሎችን ይሰራል። እኔ ከሱ ፊት ይሄ ነው ይሄ ነው ብዬ መናገር ስለማልፈልግ ነው እንጂ እንደዚህ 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 ብዬ እያንዳንዱ እነግራቸዋለሁ። ግን ደግሞ የሰይጣን ጆሮ ይደፈን፣ ከሱ ፊት ይሄ ነው ይሄ ነው ብዬ ማውራት ስለማልፈልግ ልለፈውና ብዙ ድርጊቶች ያደርጋሉ። ብዙ በልጆች የተነሳ ስንት የሚሰደድ ሰው አለ። ቀየውን ጥሎ ቤቱን ጥሎ የሚሄድ ሰው አለ። እግዚአብሔር ይመስገን ከዚህ ሁሉ የሚደርስ አይደለም። የእሱ በቃ መጠጥ ነው። በቃ መጠጥ መድኃኔዓለም እንደው ይሄንን መጠጥ መርዝ ያርግብኝ ብዬ ነው እንደው በቃ መጠጥ ሲያይ እየሮጠ እንዲሄድ ነው የምፈልገው እዚህ በኋላ ማለት ነው። አይደለም እንደዚህ አድርጎ ቅምስ ሊያደርግ ይቅርና መጠጥ ሲያይ በቃ እንደው ሮጦ እንዲሄድ፣ መጠጥ የሚባል በዞረበት እንዳይዞር። እሱ ካልጠጣ ጤነኛ ሰው ነው። ሲጠጣ ግን ያገር ያለሽ እብድ ሰይጣን በሉት በቃ። እና ፈጣሪ ከዚህ ነገር እግዚአብሔር እንትን ይበለው፣ መድኃኒዓለም ይጠብቀው። እኔም ብዙ ነገር አስቤያለሁ። ከበዓል በኋላ ብያለሁ። ከጥምቀት በኋላ በዓሉ ሁሉም ካለፈ በኋላ ከጥር ይሄ ወር እንዳለቀ እኔ የሆነ ቦታ ወስደዋለሁ። ድኖ ተሽሎት ሁሉ ነገር ከመጣ በኋላ ደግሞ የማሳወቃችሁ ይሆናል። ብቻ ግን በጣም ደስ ብሎኛል። ምክንያቱም እዚህ በኋላ ያው እንግዲህ ሰላም ወርዷል። እኔም አልሰቀቅም፣ አልጨናነቅም። በሰዓቱ በነገራችን ላይ አሞት ሳለ እናቴም አኩርፋኝ ነበረ። ከድምጿ ተረድቼዋለሁ። እና ያው እርግጥ የመጨረሻ ልጇ ነው። እንዲሁም ከኛ የበለጠ ትወደዋለች ማጋነን አይሆንም። አንዳንድ ጊዜ የመጨረሻ ልጅ ይወደዳል መሰለኝ፣ አላቅም። ምንም ቢያደርግ ምንም ቢያደርግ የሆነ ነገር እንኳን እኛ ኮስተራ ስንረግመው እንኳን እሷን ይከፋታል፣ አትወድም ማለት ነው። እና ያው ዞሮ ዞሮ እናት ናት፣ ግድ ነው። ከኛ የበለጠ እሷ ተሰቃይታ የወለደችው ልጇ ነው፣ ተሰቃይታ ያሳደገችው ልጇ ነው። ስለዚህ ማንም ቢሆን ለእናት ሁሉም ልጅ አንድ ነው። ግን ደግሞ ፈተና የሚበዛባቸው ለምሳሌ በእሱ ከተፈተነች የበለጠ እሱን የመውደድ እድል ይኖራታል። በእኔ ከተፈተነች እኔን የመውደድ እድል ይኖራታል። ይሄ ያለ ነገር ነው እና አንቺን በሰዓቱ አኩርፈሽ ነበረ። ስለዚህ ያው እንግዲህ ይቅርታ አድርገሽልኛል አይደል? አዎ። እና እናመሰግናለን። እናቴ የምትይው ካለ አባቴ በደንብ አድርጎ ተናግሮልናል ቅድም። የምትይው ካለ የመጨረሻ በይልንና ያው ያበቃል ማለት ነው።
አዎ እኔ የምለው ምንድን ነው፣ እንደ እናት እንደ አባት፣ እንደ እህት፣ እንደ ወንድም ይሄን ተረድተው በአሁኑ ጊዜ ይሄን የሚያደርግ የለም። እንደው እንደ ራሴ ሳይሆን እንደ ሁለመናው በአሁኑ ጊዜ ሁላ የሚያደርገው በሌለበት ሰዓት ትንሾቹም የህፃን ልጅ ትልቆቹም የህፃን ልጅ እንዴት እሷስ ቢሆን እንዳመሉ በሸኘችው እንዴት እንድታደርገዋለህ ብሎ ፈርዶብሻል። ይሄን ፈረዱና እስኪ ደግሞ እንደዚህ አድርገን በዚህም ደግሞ ማን ያውቃል እኛ በምንልከው የእኛ ጸሎት ለልጁ ደርሶ ሰው ይሆን እንደሆነ እና ደግሞ ልጅ ህፃን ገንዘብ የማያታልለው የለምና በዚህ ይታለል እንደሆነ ሰው ይሆን እንደሆነ ብሎ እናት አባት የማያደርገውን እህት ወንድም የማያደርገውን አክስት አጎት የማያደርገውን ወይ አናውቃቸው ወይ አውቁና ይሄን ነገር አድርገውታል። እኔ ከሁሉም ከመጠን በላይ ከኔ ከአቅሜ በላይ ነው የማመሰግን። ምንጊዜም ምንጊዜም ኑሩልኝ። አይደለም እናንተ በእናንተ ውስጥ ያለው ሁሉ እናንተ የምትጨናነቁበት ሁሉ እናንተን ሰላም ያለው ሁሉ ሰላም እንዲያገኝ ነው ሌላ አይደለም። እና ደግሞ ሰላም ኑሩ። የምትመጡትም ስትመጡ የማትመጡትም ትክክል ሆናችሁ ጌታ ኢየሱስ ክርስቶስ ይህን ቀን ደግሞ እንደ አንድ ቀን አሳልፎት ኧረ ኢትዮጵያ እኮ ዛሬ የኛ ሀገራችን እኮ ሰላም ሰፍኖልናል፣ ችግር የለብንም ብላችሁ ተደላላችሁ፣ ችግር የለው። አሁንም እየተገናኘ ነው። በጣም ከመጠን በላይ የኢየሱስ ክርስቶስን ያህል ነው የማመሰግናችሁ። እግዚአብሔር ይስጥልኝ።
እሺ በጣም እናመሰግናለን። ሌላው ደግሞ ብዙዎች በጣም ብዙ ሰዎች ይወዱሻል በጣም ማለት እናትሽ ደርባባ ናቸው። አቤት እርጋታቸው፣ ደርባባ ናቸው እርጋታቸው። ፈጣሪ ረጅም ጤናና እድሜ ይስጣቸው። እኛ ስንመጣ ደግሞ በተለይ በጣት የምቆጥራቸው 15 ልጆች እኛ ኢትዮጵያ ገብተን የእናንተን ቤት ሳንረግጥ አንሄድም፣ እናትሽን ሳናይ አንሄድም ብለዋል ማለት ነው። ብዙዎቻቸው እንግዲህ ብዙ ሀገር ይኖራሉ። አሜሪካን፣ ፈረንሳይም፣ ጀርመንም ብዙ ሀገር የሚኖሩ በጣም እንኳን እኔ የምቀራረባቸው ለእኔ እህቶቼ ወንድሞቼ ብዬ እንትን የምላቸው ሰዎች 15፣ ሌላውን ተይው normal እንዲ just እንኳን እኔ በደንብ ስማቸውን እንኳን የማላውቃቸው እሱን ተይው እና ግን ከቁጥር የሚገቡ 15 ሰዎች እኛ መተን ያንቺን እናት ከአንቺ ቤት ገብተን ያንቺን እናት ሳናይ አንሄድም ያሉ 15 በውጭ ሀገር የሚኖሩ ኢትዮጵያውያን አሉ። እና እንግዲህ የዚህን ያክል ነው ሰው የሚወድሽ፣ የዚህን ያክል ነው ሰው የሚያከብርሽ። እና በዚሁ አጋጣሚ ልታመሰግኝልን እንፈልጋለሁ እናቴ።
አዎ፣ እኔ እንዳከበራችሁኝ እስከ መቼ ቀን ወጥቶ እስከ መቼ ሀገሩ ሰላም ሆኖ ሄደን እነ ሰባ ቤት እናቷንም ቤቷንም ሁሉንም አይተን የምትሉት ሁሉ አቅማችሁ በበላይ ካሰባችሁት በበላይ ሰጥቷችሁ ጤናውንም እድሜውንም የሰው መውደዱንም ሁሉንም ሰጥቷችሁ እናንተም ስትመጡ እኔም እንድቀበላችሁ እናንተም ሳይከፋችሁ እኛም ሳይከፋና አደራው የእሱ ነውና እኔ እንግዲህ እንኳን ይሄን ስትራዱኝና እንደዚህ ስታደርጉ ምንጊዜም በጦረት አልረሳችሁም።
እሺ፣ እናመሰግናለን። እንግዲህ ምናልባት እኔም በሰዓቱ እንደዛ እንደዛ ሲሆን እናንተም ብዙ እንትን ስታበዙ እናት አባቶችም ተቀይመውብኝ ማለት በሰዓቱ አኩርፎ ሊሆን ይችላል እና እኔም እናት አባቶችን ይቅርታ ጠይቃለሁ። እንግዲህ ይቅርታ አባቴ፣
ይቅር ብለናል።
ይቅር ብለናል።
ይቅር ብለናል። ይቅር ብለናል። ይቅር ብለናል።
ይቅርታ እናቴ።
ወይ በአንቺ ላይ ነው ሁሉም ይቅር ብዬሻለሁ።
እሺ።
ይቅር ብዬሻለሁ። ሁሉም በአንቺ ላይ ነው እናቴ።
እሺ፣ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ቻው።